ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 7 ዲግሪ west በ12604 ሜጋሄርስ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ጥቅምት 16 ቀን 2008 ዓመተ ምህረት ነው። ለሁለት ሰዓታት የሚቆየው ዝግጅታችን የመጀመሪያው ክፍል ፕሮግራም አሁን ይጀምራል። በቅድሚያ ዜና እናሰማለን። ከዚያ በማስከተልም ሕዝብን በቋንቋና በክልል ለያይቶ ለብዙ ጊዜ ለማኖር መሞከር ድንቁርና ነው በሚል ርዕስ አሸብር ከልካይ ከቦሎኛ የላኩልንን ጽሑፍ እናሰማለን። ማስከተልም ከዝግጅት ክፍላችን የቀረበውን የተዳፈነ እሳት የጠፋ ይመስላል፣ በኢህአፓ ላይ ዘመቻው ተጧጧፈሳ በሚል ርዕስ የቀረበውን አሰምተን የዛሬ የመጀመሪያው ክፍል ዝግጅታችን ፍጻሜ ይሆናል። አሁን ወደ ዜናው። በቅድሚያ ርዕሶቹ። ሻዕቢያ ወያኔን በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ከሰሰ። ወደ ፍርድ ቤት ሲወሰዱ ያመለጡ ወጣቶች ፍለጋ እንደቀጠለ ነው። በሰሜናዊ አፍጋኒስታን በመሬት መንቀጥቀጥ የሞቱት ሰዎች ቁጥር 300 ደረሰ። በኮንጎ ሪፐብሊክ በርካታ ሰው ወጥቶ የድጋፍ ድምፅ ሰጠ ይላል መንግስት፣ ተቃዋሚዎች አሌ ይላሉ። ቡሩንዲ ውስጥ በተፈጠሩ ግጭቶች 3 ሰዎች ሞቱ፣ በርካታ ቆስለዋል። በየመን በሳውዲ የሚመራው የአየር ኃይል በአንድ ሆስፒታል ላይ ጥቃት ፈጽሞ ጉዳት አደረሰ። አሁን ወደ ዝርዝሩ።
የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ባለፈው ሳምንት ሻዕቢያ በሶማሊያ የሚያደርገውን ወታደራዊ ጣልቃ ገብነትና አልሸባብን የማስታጠቅ እርምጃ ማዕቀቡ ቢያንስ ለአንድ ዓመት እንዲቀጥል ከወሰነበትና ሻዕቢያም በተባበሩት መንግስታት ድርጅት ጸጥታ ምክር ቤት ውስጥ ያለ ምንም አጋር በአንድ ድምፅ ታቅቦና በ14 ድምፅ ውሳኔ ተላልፎበት የፖለቲካና የዲፕሎማሲ ሽንፈቱን ከተከናነበ ወዲህ አሁን ደግሞ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በህገ ወጥ መንገድ ግዛቴን የያዘብኝ ወያኔ ላይ እርምጃ ይወሰድ ሲል በውጭ ጉዳይ ሚኒስትሩ በኩል ጠይቋል። የሻዕቢያ ውጭ ጉዳይ ሚኒስትር የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ለተወሰኑ አገሮች በተወሰነ ደረጃም በማውጣትና ሁሉንም እኩል ባለማየት የከሰሰ ሲሆን ወያኔም በህግ በሻዕቢያ የሆነውን ግዛት የባድሜን ከተማ እንደተቆጣጠረ መቆየቱ የተባበሩት መንግስታት ድርጅት ቻርተርን መጣስ ነው ብሏል። አያይዞም የተባበሩት መንግስታት ድርጅት ሚዛናዊ በሆነ መንገድ መመልከት ስለተሻለው ሻዕቢያን ጉዳተኛ አድርጓል በማለት ያለ ይግባኝ ለመቀበል የተስማማውን የአልጀርሱን የሰላም ስምምነት ወያኔ ጥሷል በማለት የተቸ ሲሆን የተባበሩት መንግስታት ድርጅት በወያኔ ላይ አስገዳጅ እርምጃ ወስዶ ከግዛቱ እንዲያስወጣለት ጠይቋል። ወያኔ በዓለም አቀፉ ፍርድ ቤት ለሻዕቢያ የተፈረደለትን ባድሜን ከተማ አልለቅም በማለቱ ድንበር ላይ ጦርነት አልባ ሰላም ይኖር እንጂ ከሁለቱም ወገን በመቶ ሺህ የሚቆጠር ጦር በድንበራቸው ላይ ማሰለፋቸው ይታወቃል። በወያኔ አገዛዝ ታስረው ወደ ፍርድ ቤት ሲሄዱ ካመለጡ ሶስት እስረኞች አንዱ መገደሉና ሁለቱ አሁንም እየተፈለጉና እየታደኑ መሆናቸው ታውቋል። የአካባቢው ወጣቶችም እስረኞችን ደብቃቸዋል ተብለው እየተንገላተው መሆናቸውም ሲገለጥ ይህ የሆነው ጥቅምት 15 ቀን 2008 ዓ.ም ከረፋዱ 5 ሰዓት ላይ ከወህኒ ቤት ማጓጓዣ አውቶቡስ ሲወርዱ እጃቸው የታሰረበትን ሰንሰለት ፈተው ከፖሊስ እይታ የተሰወሩ እስረኞች ሲሆኑ አንዱ በፖሊስ በተተኮሰ ጥይት ሲገደል የወያኔ ፖሊሶች የተገደለውን እስረኛ አስከሬን እስከ ቀኑ 8 ሰዓት ድረስ እንዳይነሳ በማድረግ ከሰው ልጅ የማይጠበቅ ፍጹም የአረመኔ ተግባር የፈጸሙ መሆናቸው ታውቋል። ከሁለቱ እስረኞች መጥፋት ጋር ተያይዞ በፒያሳ አካባቢ ያሉ ወጣቶች እስረኞችን ደብቃቸዋል ተብለው በፍተሻ ሲንገላቱና ሲዋከቡም አምሽተዋል። የወያኔ ፖሊሶች በፒያሳ አካባቢ ቤት ለቤት ፍተሻ ያካሄዱ ሲሆን በመንገድ ላይም የሚጓጓዙ ወጣቶችን በፖሊስ ከፍተኛ ወከባ ይደርስ እንደነበረም ታውቋል።
አድማጮቻችን፣ ይህ ዜና የሚተላለፍላችሁ ከፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። በትላንትናው ዕለት በሰሜን አፍጋኒስታን በተከሰተው የመሬት መንቀጥቀጥ ምክንያት ይህ ዘገባ እስከተጠናቀረበት ጊዜ ድረስ በደረሰው መረጃ 300 ሰዎች የሞቱ መሆናቸውና ከ2000 በላይ የተጎዱ መሆናቸው ታውቋል። ከሞቱት ሰዎች መካከል አብዛኛዎቹ በፓኪስታን የሚገኙ መሆኑን ተዘግቧል። የመገናኛ አገልግሎት በሌለባቸው የገጠር አካባቢዎች የደረሰው ጉዳት ምን ያህል እንደሆነ ያልታወቀ ሲሆን የእርዳታ ሰጭና ነፍስ አድን ቡድኖች ወደ ስፍራው መላካቸው ተገልጿል። ትክክለኛው መረጃ ሲገኝም ጉዳት የደረሰባቸው ሰዎች ቁጥር ከፍ ሊል እንደሚችልም ተገምቷል። ታሊባን የተባለው የአማጽያን ድርጅት ለሕዝብ እርዳታ እንዲሰጥ የእርዳታ ሰጭ ድርጅቶችን የተማጸነ ሲሆን ተዋጊዎችም በእርዳታ ስራ ላይ እንዲሰማሩ መታዘዛቸውን መሪዎቹ ተናግረዋል። ተራራማ በሆኑ ቦታዎች ላይ ተቆልለው የሚገኙ የበረዶ ኮረብታዎች በመሰንጠቃቸውና አንዳንዶቹ በመከፈታቸው ምክንያት የጎርፍ አደጋ ሊመጣ ይችላል የሚል ስጋትም የፓኪስታን ባለስልጣኖች እያሰሙ ነው። የመሬት መንቀጥቀጡ ተጽዕኖ ባደረሰባቸው አካባቢ የሚኖሩ ነዋሪዎች ተከታታይ የመሬት መንቀጥቀጥ ይመጣል ከሚል ስጋት ብርዱንና ዝናቡን ተቋቁመው ከቤታቸው ውጭ እያደሩ መሆናቸውም ታውቋል። በኮንጎ ሪፐብሊክ እሁድ ዕለት የአገሪቷን ሕገ መንግስት ለማሻሻል የውሳኔ ህዝብ ምርጫ መካሄዱ የሚታወስ ሲሆን ከመራጮቹ 90% የሚሆነው መራጭ ሕገ መንግስቱ ይሻሻል የሚለውን ሐሳብ የደገፈ መሆኑን የአገሪቱ የአገር ውስጥ ሚኒስትር በይፋ ገልጿል። የሕገ መንግስቱ ማሻሻያ ሐሳብ ፕሬዝደንቱ ከሁለት ጊዜ በላይ እንዲወዳደር የሚፈቅደውና 70 ዓመት የሚለው የዕድሜ ክልል እንዳያግደው የሚለው መሆኑ ይታወቃል። ሚኒስትሩ በተጨማሪ በሰጡት መረጃ ሊመርጥ ከሚችለው ህዝብ ውስጥ 72% ድምጽ የሰጠ መሆኑንም ገልጸዋል። ከእሁዱ ምርጫ በኋላ ተቃዋሚ ኃይሎች ለምርጫ የወጣው ህዝብ ብዛት ከ10% እንደማይበልጥና ህዝቡ ጥሪያቸውን ሰምቶ በምርጫ አለመሳተፉ ያረካቸው መሆኑንም በተደጋጋሚ ገልጸዋል። ምርጫውን በቅርብ የተከታተሉት የዓለም አቀፍ የዜና ማሰራጫ ተቋሞችም በዋና ከተማዋና በሌሎች ከተሞች ተዘዋውረው የምርጫውን ሂደት የታዘቡ መሆናቸውን ገልጸው በቤተ መንግስቱ አቅራቢያ ከሚገኘው የምርጫ ጣቢያ በስተቀር በሌሎች ጣቢያዎች የወጣው ህዝብ ቁጥር በጣም አነስተኛ እንደነበር መስክረዋል። የመንግስቱ መግለጫ ከእውነት የራቀ ማጭበርበር ነው በማለት ተቃዋሚ ኃይሎች ድርጊቱን ማውገዝ የጀመሩ ሲሆን ከዚህ በኋላ የሚወስዱት እርምጃ ምን ሊሆን እንደሚችል የታወቀ ነገር የለም። ባለፈው ሰኞ በቡሩንዲ ዋና ከተማ በቡጁምቡራ ሮኬት ተኳሽ መሳሪያዎችና መትረየሶችን የያዙ ግለሰቦች ከፖሊስ ጋር ባደረጉት ግጭት 3 ሰዎች መገደላቸውና 15 የሚሆኑ የቆሰሉ መሆናቸውን የቡሩንዲ ፖሊስ ገልጿል። ሰኞ ዕለት በአንድ አካባቢ በቆንጨራ የፖሊስ መኮንኖችን ሊገድል የሞከረው ሰው ወዲያውኑ መገደሉና እንዲሁም ከጥቂት ጊዜ በኋላ አንድ ሌላ ሰው በፖሊሶች ላይ በወረወረው ቦምብ 7 የፖሊስ አባላትን እንዲሁም 2 ወታደሮችና 3 ሰላማዊ ሰዎችን ሲያቆስል አንድ ሰላማዊ ሰው የገደለ መሆኑን የፖሊስ ቃል አቀባይ ገልጿል። በሌላ ቦታም አንድ መሳሪያ የያዘ ሰው አንድ የፖሊስ መኮንንን ገድሏል ተብሏል። በተለያዩ ቦታዎችና በተለያዩ ጊዜዎች በደረሱ ጥቃቶች የሞቱትና የቆሰሉ ሰዎች ብዛት ፖሊስ ከሰጠው መረጃ ከፍ እንደሚል በቦታው የነበሩ የዓይን እማኞች ይገልጻሉ። በርካታ ፖሊሶች መገደላቸው የተነገረ ሲሆን ማክሰኞ ዕለት በጥይት የተበሳሱ አስከሬኖች መንገድ ላይ ወድቀው ተገኝተዋል። የአገሪቱ ፕሬዝዳንት ለሶስተኛ ጊዜ ለመወዳደር የወሰኑ መሆናቸውን ከገለጹበት ካለፈው ሚያዝያ ወር ጀምሮ በአገሪቷ ውስጥ በየመንገዱ ግድያ የተበራከተ መሆኑ የተነገረ ሲሆን ወደ ጠቅላላ የእርስ በርስ ውጊያ ያመራል የሚል ስጋትም ከፍተኛ መሆኑን ተገልጿል። እስካሁን ባለው መረጃ ከ200 በላይ የሆኑ የአገሪቱ ዜጎች መሞታቸውና ከ200 ሺህ በላይ መሰደዳቸው ይታወቃል። በግብጽ ለምክር ቤት አባልነት የሚደረገውን ምርጫ አስመልክቶ ባለፈው ሳምንት ምርጫ ያልተካሄደባቸው ጠቅላይ ግዛቶች በዛሬው ዕለት ምርጫ ሲያካሂዱ መዋላቸው ተነግሯል። ከ27 ጠቅላይ ግዛቶች መካከል 14 በሚሆኑት ምርጫ መካሄዱ የሚታወቅ ሲሆን ድምጽ በመስጠት የተሳተፈው ሕዝብ ብዛት 26.6% ብቻ እንደነበር ተገልጿል። የዛሬ 4 ዓመት ለምክር ቤት አባልነት በተካሄደው ምርጫ ከመራጩ ቁጥር 62% የሚሆነው ድምጹን የሰጠ መሆኑም ይታወቃል። በየመን በሁቲዎች ላይ የአየር ጥቃት የሚያካሂደው በሳዑዲ የሚመራው ጥምር ኃይል ሳዳ በሚባለው ቦታ ድንበር የለሽ ሐኪሞች አገልግሎት በሚሰጡበት ሐኪም ቤት ላይ የአየር ጥቃት አድርሶ ሐኪም ቤቱን ከማፈራረሱም በላይ በርካታ ሰዎች ላይ የአካል ጉዳት ያደረሰ መሆኑን የድርጅቱ ቃል አቀባይ ገልጿል። በሁቲ ቁጥጥር ስር ያለው የሳባ ዜና ወኪልም በተጨማሪ በሰጠው መረጃ የሳዑዲ የአየር ጥቃት በአካባቢው የሚገኘውን የሴቶች ትምህርት ቤት ደብድቦ ጉዳት ያደረሰ መሆኑን ገልጿል። የሳዑዲ መንግስት ስለ ጉዳዩ የሰጠው መግለጫ የለም።
በተመሳሳይ ሁኔታ ከ3 ሳምንት በላይ የአሜሪካ የጦር አውሮፕላኖች በሰሜናዊ አፍጋኒስታን ኩንዱስ በተባለችው ከተማ ያለውን የድንበር የለሽ ሐኪሞች ሆስፒታል ደብድበው 22 ሐኪሞችና በሽተኞች መግደላቸው ይታወሳል። የአሜሪካው ፕሬዝዳንት ኦባማ ስህተት መሆኑን አምነው ይቅርታ የጠየቁ ቢሆንም ድንበር የለሽ ሐኪሞች የተባለው ድርጅት ጉዳዩ የጦርነት ወንጀል ስለሆነ በገለልተኛ አካል ምርመራ ተካሂዶ ጥፋተኞቹ ለፍርድ መቅረብ አለባቸው የሚል ጥያቄ ማቅረቡ ይታወቃል። አድማጮቻችን፣ ለዛሬ ያጠናቀርነው ዜና በዚሁ ይጠናቀቃል።
አሳድገሽኛል በማር በወተት የኢትዮጵያ የማማ አይ ምድራዊ ገነት ጋራው ሸንተረሩ ጫካው ሸለቆው ልብን ይማርካል አያትኩሩን አየሽ ኢትዮጵያ ማማ ኢትዮጵያ ማማ ኢትዮጵያ ማማ ኢትዮጵያ ማማ ትላለች ይከፋት እናት ጠባቂ ስታጣ አይዞሽ የሚላት የሰውነት ክብር ግርማ ሞገሳችን እስከ ዘላለሙ ትኖር ሀገራችን ኢትዮጵያ ማማ ኢትዮጵያ ማማ ኢትዮጵያ ማማ ኢትዮጵያ ማማ። በተዋበ ሰበዝ የተሰራሽለት በማራኪ አለላ የተሸለምሽለት በእምነት በሃይማኖት አምረሽ ያጌጥሽለት ኢትዮጵያ መቤት ነሽ ጥበብ ለበሽለት ኢትዮጵያ ማማ ኢትዮጵያ ማማ ኢትዮጵያ ማማ
በማስከተል አሸብር ከልካይ ከቦሎኛ የላኩልን ጽሑፍ እናሰማለን። ህዝብን በቋንቋና በክልል ለያይቶ ለብዙ ጊዜ ለማኖር መሞከር ድንቁርና ነው። የድንቁርና ትልቁ ሞኝነት ዕውቀት ያጠፋኛል ብሎ ያለመጠርጠሩ ነው። በሬ ካራጁ ይውላል እንዲሉ ድንቁርናም ከፊደል ቆጣሪው ጋር ውሎ ያድራል። ከተማሪው ከመምህሩ ጋር ይላመዳል፣ ይዛመዳል። አንዳንዶችንም ይሳካለትና ከእውቀት ደብር አስኮብልሎ ይወስዳቸዋል። ሆዳዳሪ በመሆን በጭንቅላት ማሰቡን ይተውታል። ድንቁርና መፈክሩ ማን ከማን ያንሳል ነውና ይንቃቸዋል። እነሱም በፈቃደኝነት ይናቁለታል። በሆድ ሳቢያ፣ በፍርሃት ሳቢያ የተማረ ሰው ፈሪ ከሆነ ዕውቀት ጋር አልተገናኘም ማለት ነው። በመሆኑም ለድንቁርና ቅርብ ነው። ድንቁርና የልብ ልብ ተሰምቶት ዕውቀትን ሊያጠፋ መጣሩ ለዚህ ነው። ለነገሩ አቅምን አውቆ መኖር ጥሩ ነው፣ ታላቅ ችሎታ ነው ተብሎ ነበር ጥንት። በመሐይምነት፣ በበሽታ፣ በረሃብ፣ በኋላ ቀርነት ላይ የማያምጽ ምሁር ምን ምሁር ይባላል? እነሱን ፈርቶ በእነሱ ተገዝቶ የሚኖር ምሁር ድንቁርና ቢጎዳኘው ሊያስገርም አይችልም። ሆኖም ግን የወያኔ አይነት በአምሮት የታወረ ስብስብ ይህን መቼ ያጤኑት? ዕውቀት ያሸነፈ ድንቁርና ጀግና ነው ይለናል ነገሩን ገለባብጦ። ለመሆኑ ጀግና የሚያሰኙ ተግባራት ምንና ምን ናቸው? ወያኔ ያውቃቸዋልን? ጀግና ለመሆን ወይም ለመባል ጀግንነት የሚያዛቸውን ተግባራት መፈጸምን ያስፈልጋል። አዋቂ ለመባልም ድንቁርናን ማስወገድ የግድ ነው። ጨካኝነት፣ ገዳይነት ጀግና አያስብልም። ጀግና የሚያስብለው ዓላማን ማወቅ ነው። አጼ ምኒልክ ለማረኳቸው ጣሊያኖች ምርጫ ያቀረቡ ንጉሠ ነገሥት ነበሩ ይባላል። ምክንያቱም ጀግንነት ከንጹህ ልብ ከፍቅር የሚፈጽሙት ተግባር በመሆኑ። ሀገራቸውን ካስመለሱም በኋላ ጣሊያኖችን በቂም በቀል መግደል ፍላጎታቸው አልነበረም። እቡይ፣ ከይሲ፣ ጨካኝ፣ ዓላማ ቢስ መሪ ግን መጨረሻው እንደ ጀግና መኮፈስ ሳይሆን ዝናብ እንደመታት ዶሮ ከስምኖ መታየት ነው። የመለስን አሟሟት ልብ ይሏል። ወጣ ወጣና እንደ ሸምበቆ ተንከባለለ እንደ ሙቀጫን የሚባለውም የዚህ አይነቱ ሁናቴ ነው። የጥበብ መጀመሪያን ሳያውቅ የጥበብ መጨረሻን ደረስኩበት ብሎ ሲቀላምድ ጥበብ ባጭሩ ወገቡን ለሁለት ከፈለችው። በድንቁርና ተመስርቶ የተጓዘ ነውና ዕውቀት ካጠገቡ ልትቆም ጥበብ አይዞ ልትለው አትችልም። ድንቁርናም እንኳ ብትሆን ብታጣ ብታጣ ሳሞራና ዜብን፣ በረከትና ሪድዋንን፣ ስብሐትና አርከበን፣ ቴዎድሮስና ኃይለማርያም ደሳለኝን ወዘተ ትታ አትኮበልልም። በእነሱ ላይ ሰፍራ በኪኒንም ቢሆን ለመሰንበት ትፈልጋለች እንጂ ወይ ወዳጄን እኔን አፈር ብላኝ ብላ መለሰን ተከትላ አትቀበርም፣ አልተቀበረችምም። ድንቁርና ወዳጅነቷ እስከ መቃብር አፋፍ ድረስ ስለሆነ ማለት ነው። ይህ ትምህርት የማይሆናቸው ወያኔዎች ድንቁርናን እንደ ውርስ እየተቀባበሉ ከባንዳነት ወደ ገዳይነት የተሸጋገረ ታሪካቸውን እያነበነቡ ዘልቀውበታል። ጠላት ብሎ የፈረጁትን አማራ በታጠቁ ካድሬዎቻቸው ከተወለደበት ካደገበት ስፍራ ለቆ እንዲሄድ ሲያስገድዱ አሻፈረኝ ካለም ሲጨፈጭፉት ተስተውለዋል። ዕውቀት ያጠፋኛል ብሎ ድንቁርና ቢያምን ኖሮ የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት መሆኑን ማወቅና መቀበል ስለሚሆን ደንቆሮው ወያኔ ይህን አይደፍረውም። ለዚህ የታደለ ባለመሆኑ የድንቁርና ምሽጉን መናድ ይከብደዋል። በዚህ የተነሳ መነኮሳትን በየገዳማቸው፣ ሺዎችን በየመስጊዳቸው እየገባ ጨፍጭፏቸዋል። ከወያኔ ውይይት እናድርግ እያሉ የሚጮሁትን ትኩስ ፖለቲከኞች ኢህአፓ ረጋ በሉ፣ ወያኔ ከመቼ ጀምሮ ነው ውይይት ናፋቂ የሆነው ወይስ በባዶ እጅ ልታስተምሩት ፈለጋችሁ ነው በማለት ምክር መለገሱን አቋርጦ አያውቅም። ሰሙትም አልሰሙትም መምከሩን ግን አልተወም። እንዲያውም ይህን መሰሉ ነገር ነው በተቃዋሚዎች መሃል መተማመን እንዳይኖር ያደረገው። ኢህአፓ ወያኔ የሚታመነው እንደ መለስ ዜናዊ አፈር ሲገባ ብቻ ነው ብሎ ስለሚያምን፣ ሌሎች ደግሞ ስብሃት፣ ቴዎድሮስ፣ ምንትስ ምንትስ ሊሻሉ ቢችሉስ ብለው ይገምታሉ፣ ይሞግታሉ። ያውም ይችላሉ ሳይሆን ቢችሉስ ነው። በሙት ራእይ የሚመሩትን ሙታን ሁሉ ስም እየጠሩ ይማልዳሉ። አንዳንድ ተቃዋሚዎች የቅራኔውም አይነት በቅጡ የገባቸው አይመስልም። የጎሳ ፖለቲካን አንቀበልም፣ ነገር ግን ወያኔ የሰላም ሐሳብን እንዲቀበል መጠየቅ፣ ማስጠየቅ፣ መምከር ያስፈልጋል ይላሉ። የጎሳ ፖለቲካን ወያኔ ለአንዲት ሰዓት ቢተው እንዴት አድርጎ በስልጣን መቆየት ይቻለዋልን? ታዲያ እንዴትስ አድርጎ ነው ኢህአፓን የመሰለ ህዝባዊና የትግል ተመክሮ ያለው ፓርቲ ከዚህ አይነቱ አስተሳሰብ ጋር ራሱን ሊያጎዳኝ የሚችለው? በወያኔ ያልተጠና ፖሊሲ ሀገር ተሸንሽኗል። የባህር ወደብ አሳልፎ ተሰጥቷል። ድንበር ተደፍሯል። መሬት ለባዕዳን ተከፋፍሏል። ህዝብ ከመኖሪያው ቀዬው ተፋልሷል። ቋንቋ የፖለቲካ መሳሪያ ብቻ እንዲሆን ተደርጓል። ህዝቡን በአጥር ከልሎ ለማቆየት ተሞክሯል። ጭራሽ ይባስ ብሎ ህዝብ በረሃብ ሊረግፍ እየተዘጋጀ መሆኑን እያወቀ ለህዝብ ይዋሻል። ወጣቱን ትውልድ ከኢትዮጵያዊነት አግልሎ በራሱ የጎሳ እስር ቤት ውስጥ እጅ ከወርጅ ታስሮ እንዲቀመጥ ለማድረግ ደፋ ቀና ብሏል። ወንጀሎችን ለመፈጸም እንዲያስችለው የፈጠረው ይህ የጎሳ ፖለቲካ ለኢትዮጵያ የማይበጅ መሆኑን ወያኔም አማካሪዎችም ህዝቡም ጠንቅቀው የሚያውቁት አለመሆናቸውን ኢህአፓ አስገንዝቧል። ኢህአፓ የህዝብ መብት የአገር ልዕልና ለማስከበር የኢትዮጵያ ህዝብ ብቃት አለው ብሎ የሚያምን መሆኑን ደጋግሞ ነግሮናል። የኢህአፓ አባላት ከህዝብ ጎን ቆመው መድማት፣ መቁሰል፣ መሞት እንግዳ ነገራቸው አይደለምና አሁንም በየሁኔታው ቃል ኪዳናቸውን በማደስ አረጋግጠዋል። ወያኔን ያለምንም የውጭ ጣልቃ ገብነት በህዝብ አመጽ ማስወገድ ይቻላል። ይህ የኢህአፓ አባላትና የህዝቡ እምነት ነው። በመሆኑም ኢህአፓ የህዝቡን መብት ለማስከበር ከሚደረግ ትግል ወደ ኋላ ብሎ አያውቅም፣ ወደፊትም አይልም። ኢትዮጵያ በቆራጥ ልጆቿ መስዋዕትነት የተነጠቀ ክብሯን ታስመልሳለች።
ሰው ምላሱ ታስሮ ስጋው ቢቀበር ቢቀበር ደግም ሆነ ክፉ ሀቅ አይሸፈንም አይሸፈን። መሬቷ ይናገር አፍ የለው እንደ ሰው፣ ደግ አይል ክፉ አይል ባፈሩ ሲያለቅስ ሞት ቢጋርደው በመቃብር ጎራው አይቀርም ተዳፍኖ የሰው መልካም ስራ። በሸፈኛ ጭጋግ በሐሰት ደመና አትሰለብትም ሐቅ ተሸፍን። የሰው ልጅ ባይቆይም ዘላለም በምድር ላይ እውነት ትኖራለች ከመቃብር በላይ። ሆድን እንደ ሳጥን ብናየው ተከፍቶ በውስጡ ያዘለው አያልቅም ተወርቶ። ስንት አለ በምድር ላይ ቃላባይ መሰሪ ልቡን እያሸሸ በሐሰት መስካሪ። አፈር ለብሳ አትቀርም በሞት ተደብቃ፣ እውነትም ጊዜ አላት ትወጣለች ደምቃ። ድፍርስና ንጋት እያደር ይጠራል፣ ይዋል ይደር እንጂ ቀን ይመሰክራል።
ታስሮ ስጋው ቢቀበር ቢቀበር ደግም ሆነ ክፉ ሀቅ አይሸፈንም አይሸፈን። የመከራው ጽናት አወይ የሰው ፍዳ በቁመናው ተባይ ሲሞት የምስል የልቡን ሳያገኝ ሐሳቡ ሳይሞላው ቀን ሲጥለው ያልፋል እንደ ዋርካ ጥላ። ፈራሹ ሰውነት በሕይወት ባይኖርም ይዘገያል እንጂ ሞት እውነት አይሽር። ታሪክ እና ሙያ ተለባብሶ አይቀርም። ብቻ እውነት ስራ ሰማይ ይቀበር። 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 ብቻ እውነት ስራ ሰማይ ይቀበር።
የተዳፈነ እሳት የጠፋ ይመስል በኢህአፓ ላይ ዘመቻው ተጧጧፈሳ። ኢህአፓ ጠፍቷል፣ ተኗል፣ ሞቷል በሚል ደርግና አሽከሮቹ ይደነፉ በነበረበት ወቅት እሳተ ገሞራው ኃይሉ ገብረ ዮሐንስ የምትቀጥለውን በ1983 ዓመተ ምህረት እሳት ጠፋ ይበል በሚል ርዕስ ከትቦልን ነበር። ስንቱን ፈተና አልፎ በሚያስደንቅ ትዕግስት በትግሉ ዲቁና ሆነ ቅስና፣ ኋላም በምንኩስናው ዘመናት ከፍተኛ ደረጃ ደርሶ ሲዘጋጅ ለብቃት ዛሬ ቢያወሩልኝ አልሰማም የሻገተ ወሬ የቀመለ ድፍን አበሻ ቢቀላምድ እንዲህ እንዲህ እያለ ገዳሙን ትቶ ኮበለለ። ኢህአፓ ቆቡን ጣለ። ኢህአፓም ትግሉን ትቶ አልከሰመ። ገሞራውም በሆድ አምላኪዎችና ፈሪዎች ቢከዳም እስከ ለተሞቱ ጸረ ወያኔ ትግሉን አላቆመ። እሳት አልጠፋ አለና ታዲያ የደርጉ ሲያበቃ የወያኔ ዘረኛ ሰደድ አሁንም በኢህአፓ ላይ ተነሳ። ከቅርብ ጊዜ ወዲህ ደግሞ ጸረ ኢህአፓ ዘመቻው በየቦታው ተፋፍሟል። ለምን ብሎ መጠየቅ ራሱ የለም ተብየው ድርጅት ለወያኔ ውጋት ሆኖ መቀጠሉን አብሳሪ ነው። ወያኔ ከየህጋዊ ድርጅቶች ኢህአፓ ያላቸውን እየመነጠረ መቀጠሉ ደግሞ ምስጢር አይደለም። በአሁኑ ጊዜ ጠንክሮ የመጣው ዘመቻ በሀገር ቤትም ከውጭ ሀገርም ነው። ከአሜሪካና አውሮፓ ወደ ሀገር ቤት እየደወሉና ገንዘብ ሞልቷልና ገላ ሰደው ለሰዓቶች የሚያወሩት የወያኔ አዳናቂዎች በኢህአፓና በአመራሩ ላይ ሰፊ ሐሰትን እያሰራጩ ናቸው። ውሸትን በተመለከተ ገሞራው በዚሁ የግጥም መጽሐፉ የሚከተለውን አስፍሮ ነበርና መጥቀሱ ጠቀሜታ አለው። ነገረ ውሸት በዓለም አቀፍ ደረጃ ጭምር የሚያውደለድል ችግር እንደመሆኑ በዘመናችን የነገረ ልቦናን ሳይኮሎጂስቶችን ምሁራን እንዳጦዘ አለ። የነገረ ሐሰትን ውስብስብ ባህሪና የመነሻው ጥቅንጥቁንም ሊመረምሩት በተነሱ ቁጥር የራሳቸውንም አእምሮ ሳይቀር እንዳናወዘው አለ። ሐሰት በጊዜ ይዘት አንጻር ስሉስ ወቅቶችንም ይጠቀምባቸዋል። በመሆኑም የጊዜ ገደብ አያውቅም። በሬ ወልዶ ነበር፣ በሬ እየወለደ ነው፣ በሬ ይወልዳል በሚል የቱልቱላ ጥሩምባው ስላለፈው ይወሸክታል። በአሁኑም ጣቃውን ይቀዳል፣ በወደፊቱም ላይ ይቀጥፋል። ውሸት በሁለንተናው ጸረ ሐቅ ነው። በግለሰቦችም ሆነ በማህበረሰቦች ኑሮ ውስጥ የድክመት ሽንቁር ቀዳዳ ፈልጎ በመግባት አሊያም ለስላሳ የህይወት ክፍሎችን ሰርስሮና ሰርጎ በመግባት ያላፈረሰው ትዳር፣ ያልናደው ንብረት፣ ያልመዘበረው ወዳጅነት አይገኝም። ሌላው ቀርቶ እንደ ፍቅር ባለው ትልቅ የስሜት ወዳጃዊ ግንኙነቶች ውስጥ ጣልቃ ገብቶ ሱክ በማለት ፍቅረኞችን ጭምር ሲያናቁር ቆይቷል። ልባዊ ዝምድናን ፈጥረው ትዳርን ያህል ባለቃል ኪዳን ውል መስርተው ንብረት አደርጅተው ወልደው ከብደው ለዘመናት ተከባብረው የኖሩ አባት እናቶችን ሳይቀር ውሸት በመሃላቸው ገብቶ በማናወጽ የሞቀ ትዳራቸውን በማተራመስ እንዳልነበር ሲያደርገው በተደጋጋሚ ታይቷል። በዚህ አጸያፊ ተግባሩ በየማህበረሰቡ አባላት ሁሉ እርኩስ ውሸት ሲወገዝና ሲኮነን ኖሯል። የጥቅሱ መጨረሻ። ቢወገዝ ቢከሰስም ውሸት ተነቃብኝ ብሎ የሚተን ሳይሆን ራሱን በመደጋገም ሐቅን መስሎ ሊያወናብድ ይጥራል። ውሸታችሁ ተነቅቶበታል በቃ ሲባሉ እምቢኝ አሻፈረኝ ብለው የደረቁ ወያኔዎችና የደርግ ርዝራዦችን ዛሬ ይመለከቷል። ገሞራው ትንተናውን በመቀጠል የሚከተለውን አስፍሮ ነበር። በየፖለቲካው መስክ የሚቧረቅ ውሸት የራሱ አይነትና ይዞታው ባህሪ ሲኖረው በአብዛኛው ስልጣንና ኃይላዊ ጉልበት ላይ በማነፍነፉ የሚሽከረከር ውሸት ነው። ለስልጣን የሚቋምጥ ግለሰብ ወይም ቡድን ከእኔ በላይ ላሳር ነው በሚል ዘዴ ከሰማያት የወረድኩ ልዩ ፍጡር ነኝ እስከ ማለት ድረስ ያስቀባጥረዋል። ከመሰሉ ፍጡሩም የተለየ ልዩ ለመምሰል ደሜ ሐምራዊ ነው ብሎ እስከ መዘላበት ድረስ ያቃዣዋል። ትውልዴም ባለሺ ጅማት ካላቸው ከነንቶኔ ዝርያ ሲወርድ ሲዋረድ የመጣ ነው እስከ ማለትም ድረስ ያስቀላምደዋል። ለዚህ አይነት የባለ ውሸት አበጋዝ ብዙ ስመጥርና ዕውቅ አምባገነኖችን በናሙናነት ማቅረብ ይቻላል። ትንሽ ዘርዘር አድርገን በዘመናችን የሚከናወኑትን አይን አውጣ ውሸቶችን ብንጠቃቅስ ከፖለቲካ ጋር የቅርብ ዝምድና ያለውን የፕሮፓጋንዳ ውሸት መጥቀሱ እጅግ አርኪ ነው። ባልነበረ ጦር ሜዳና ባልዘመተ ሰራዊት ባዶ ሁኔታ ላይ የድል ቅዠት ያወፈፈው ቡድን ድንገት ተነስቶ 1000 ሰዎች ማረኩ፣ ዘመናዊ መሳሪያዎችን በገፍ ማረኩ፣ 1000 ገደልኩ፣ ጉጡርጡራ የተባለውን ልዩ ለጦርነት አመቺ ቦታ ከጠላት አስለቅቄ ከእጅ ያገባው ማለት ደረቅ ቱልቱላውን ይነፋል። የሚገርመው ደግሞ የራሱ ተዋጊዎች ልዩ የአቅቤ ርዕስ ጥይት የማያስመታ መድኃኒትና አስማት ያላቸው ይመስል ከዚህ ሁሉ ወራሪ ሰራዊት ውስጥ ያን ያህል ከፍተኛ ሲያደርግ አንድ እንኳ መሞት ቀርቶ ያልቆሰለበት መሆኑን አለመግለጹ ነው። ይህ አይነት የጦርነት ግብግብ ውሸት በዘመኑ ቋንቋ ጸሊም ፕሮፓጋንዳ ወይም አስደሳች ዜና ተብሎ ይጠራል። 10 ተዋጊዎችን ምርኮ አስገብቶ እንደሆነ 10ሩን በ10 ያባዛና 100 ተዋጊዎች ማርኬያለሁ ሲል ይፋሽጋል። የትልቅ ከተማ ጎረቤት የሆነች የገጠር መንደር የያዘ እንደሆነ ዋናውን ከተማ በቁጥጥሬ ስር አድርጌያለሁ ሲል ጣቃውን ይቀዳል። ከዋሹ አይቀር እንዲህ ቅልጥልጥ ብሎ እንጂ በተራ ጆሮዎች በኩል አሟልጮ ለመግባት እንዲያስችል። የጥቅሱ መጨረሻ። ቅልጥልጥ ያለን ውሸት ነጋ ጠባ እየደገሙ ስደት ለወሬ ያመቻልና ነፍሰ ገዳዮቹ ሰለባ ነን ብለው እየለፈፉ ትላንት የወጉትን ወይም ሲታገል ቅንጣት ድጋፍ ያልሰጡትን ዛሬም ዓይናቸውን በጨው አጥበው ሲዘምቱበት ማየታችን በኢህአፓ ላይ እየደረሰ ያለው የሐሰት ናዳ ምስክር ይሆናል። ወያኔ ስልጣኑን ለመጠበቅ ያሰጋኛል ብሎ ከልብ የሚፈራውን ድርጅት ባገኘው ቀዳዳ ሁሉ ለማጥቃት መነሳቱ የሚጠበቅ ሲሆን ይህን ዘመቻ አጅበው በድርጅቱ ላይ መሰረተ ቢስ ክሶችንና አሳፋሪ ውሸቶችን የሚረጩት ግን በጥብቅ መወገዝ ያለባቸው ናቸው። ኢህአፓ የኤርትራን መገንጠል ወይም ነፃ መሆን አልቀበል ብሎ ከሻዕቢያ መጣላቱና በዚህም መጎዳቱን ደግሞ ደጋግሞ የገለጸ ሲሆን በመሰረቱ የዚህን ትክክልነት ኢሳይያስ አፈወርቂ ሳይቀር አረጋግጦታል። ለዚህም ነው ድርጅቱ ኤርትራን አስገነጠለ የሚለው ክስ ከንቱ ሆኖ ትል የሞላው ቋንጣ ሆኖ አሁንም ሊለፍፉት የሚጥሩት ማፈሪያዎችን መስማቱ የሚያንገሸግሽ የሆነው። በቅርቡ ወደ አሜሪካ